ምናምን ስለሆነ እሷ የህይወቷን ነው የምትነግራቸው። ገብቶሃል? የእኛዎቹ ደግሞ አምነንበት እኛ መተናል። አረብ ሀገር አይደለ እየሸቀልን ነው፣ ብር እየሰጠን ነው። ምንም ይሄ የሚካድ ነገር አይደለም። በኋላ ላይ ለሚመጣው ችግር ራስ ችግሬን መፍታት እንጂ ያለብኝ ከእሷ ቤት ሂጄ እኔ ሳወራ ችግሬን ፍችልኝ ብዬ ነው አይደለ እንደማወራት። እሷ የምትኖረውን ኑሮ ነው ለእኔ የምትመክረኝ። ስለዚህ እኔ አሁን ከሀይባ ጥፋት አላይም። አዎ ወላ እሷ የምትኖረው አሁን ለምሳሌ ባለፈው ጠየካት፣ አንተ ምንድን ነው የጠየካት? ባልሽ ቢማግጥብሽ ምን ታደርጊያለሽ አልካት።
ውሸቷን ነው። እግሩን ስማ አልቅሳ ነው የምትቀመጠው።
ኤላ ወላሂ ራሱ እኔ ፈተዋለሁኝ፣ ወላሂ እኔ ፈተዋለሁኝ። ሰይድ አላህ ምስክሬ ነው። እኔ ቢማግጥብኝ ባሌ አብሬዋለሁ።
አንቺም የእነሱ ተማሪ ሆነሽ ነይ ውጭ።
እንዴ እንዴ አልገባኝም።
ቀጣይ
መሪም ገብታለች። መሪም ገብታለች።
ቀጥይ ክዩ አልኩሽ።
ሰየው
አይ የእሷ እሱ ተመርዘው ተመርዘው ምርጥ እህቶቻችን ተመርዘው አሁን ባልሽ አንድ ቀን chick አድርጎ ይቅርታ ቢልሽ አታደም ይቅርታ ብለሽ?
እንዴ አላደርግለትም። ለምን አደርግለታለሁ?
እንዴ ልጆችሽን ቤተሰብ ይዘሻል። አንድ ቀን ተሳስቶ ሊሆን ይችላል።
ሰየው አንድ ነገር ልንገራቸው። ሲጀመር
ተሳስቶ ምናምን የሚባል ነገር የለም።
መፍታት ከቻላችሁ እየፈታችሁ ጥፉ እንጂ ሁሉም ወንድ ስህተት አለበት። ይሄ ማመን አለበት። አርፈሽ ተቀምጠሽ ነው እንጂ እያንዳንድሽ ሴቱም አለበት፣ ወንዱም
ሴቱም አለበት፣ አንድ ጊዜ ይኸውልሽ አብዱ
ኪያ ልታለቅስ ነው። ሰየ መንድር
አንድ ኪዩ የኪዩ ነው ተረው።
ነው የምታወራው?
ኪዩ አሁን ለምሳሌ ባልሽ ትወጂዋለሽ፣ ይወድሻል፣ ልጆች አለሽ፣ ቤትሽ ሞቅ ደመቅ ብሎ እየኖረ ነው። የሆነ አንድ ቀን እንግዲህ ሴት ወንድ ልጅ በተፈጥሮ ይፈተናል እና አንድ ቀን ፈተና ላይ ወድቆ ይሄን እንደዛ አረገ ከሌ ጋር ታየ ወይንም ከሌን ጠበሰ ቢሉሽ በቃ ካሁን በኋላ አንተ ጋር አድርም ብለሽ ልጅሽንም ቤትሽንም በትነሽ ትሄጃለሽ።
አይ አልበትንም፣ ግን እሷ እንደዚህ አይነቱን አይደለም በእርግጠኝነት እንትን የምትለው የምታበረታተው በደንብ የተሰቃዩትንና የተጨቆኑትን።
ላላላ አንድ ቀን chick ታደርገ ያች ይቅርታ ብላ ቤቷን የምትመራ ወራዳ ናት አለች።
አይ እሱ ትንሽ ይከብዳል፣ ግን
ለይሄን ስትል ደግሞ ብዙ ሴትና ወንዶች ይቅርታ ተባብለው እየኖሩ ስለሆነ
ግን እኮ እሷ እንደዚህ አይነቱን አይደለም። ግን እኮ እሷ እንደዚህ አይነቱን አይደለም።
ነው እኔ ጋር ገብቼ ስንት ሰዓት ሙሉ የተከራከር ነው። እኔ ለምሳሌ አንተ ይቅርታ ትላታለህ አለችኝ ሚስቴ። በደንብ እቀጠቅጣታለሁ። ወንድ ስለሆንኩኝ ስሜታዊ ነው፣ እቀጠቅጣታለሁ በደንብ አድርጌ። የምወዳት ከሆነ ግን ወንዱንም አለበት ገብቼ አፈር ዱባ ያበላዋለሁ፣ እሷንም እቀጠቅጣታለሁ። ግን አልፈታትም፣ ይዛታለሁ። የማልወዳት ከሆነ ግን እና ወንድ ነኝ ተደፈርኩ ብዬ ወንዱን ልፈልግ እችላለሁ። እሷን ግን ሰላም ሁኚ ብዬ አሰናብታታለሁ። የማልወዳት ከሆነ ነው። የምወዳት ከሆነ የልጆች እናት ምናምን ከሆነ
እኔ ግን በህይወትም እንዲኖር አልፈቅድላትም። ሰያ ሌላ ወንድ ጋር ካገኘኋት
ይቀጥላል። ስለዚህ እሷ ደግሞ ወንድ አይደለህም አለች።
እሺ አንተ በአንተ ቦታ ቢሆንስ?
ወንድ አይደለህም አለች።
በአንተ ቦታ ቢሆንስ?
አ?
ለምሳሌ አንተ አለህ ቤተሰብ አለህ እንዳልከው ልክ ተመሳሳይ እኔን እንደጠየቅከኝ ሞቅ ያለ ቤተሰብ አለ። አንተ የምዝራ ስራ ሄደሃል እና የኢጃዛ ቤታችሁ ባለቤቱ እንደው ድንገት ቤቱ ማንም ሰው አልነበረም እና እንደው ተሳሳቱ፣ ሸይጣን አሳሳታችሁ እ ከዛ በስንተኛው ቀን አንተ መጣ። ከዛ እንደው እኮ አንተ የለህም ነበር እንደው ኢጃዛ ቤቱ ሴቶችም የሉም ነበረ እንደው እኮ ምናምን ብላ ትናዘዝልህ። ልጆች አሉ፣ ምን ትላለህ?
እሷ ተነገረችኝ እንዴ? እሷንማ ግንባሯን ሳም አድርጌ ነው እሱን ነው እንጂ እሱን ተከትዬ ጨጓራውን መሬት ዘረግፍለት።
ይቅርታ ትላታለህ?
እሷ እንዴ እሷ ተነገረችኝማ እንደውም ተነገረችኝማ።
እሱም በጠማማ እንጨት ነው መምታት ያለበት ሰይድ።
አቤት ውሸት!
እሱም በጠማማ እንጨት ነው።
አቤት ውሸት! ወላሂ ውሸት በጉም ያደገ ነው።
በጠማማ እንጨት ነው የምትለው። እሱ መገደል አለበት፣ እሷም መገረፍ አለባት።
ከዛ ወላሂ ውሸት
እሱ መገደል አለበት።
አሁን ለምሳሌ ሚስቴ እንደ ብቻህን አግኝቶ እንደዚህ እንደዚህ አድርጎ ግንኙነት አደረገ።
በፈቃደኝነት እኮ ነው ያደረገችው።
ደፍሯት እኮ አይደለም። እሷን ግንባሯን ስመህ እኮ በግዴታ እኮ አይደለም የተደረገው።
ደፍሯታ እንዴ? ፈልጋ ነው።
በስምምነት ነው ያደረገችው። በስምምነት ነው።
በስምምነት ለምን ትነግረኛለች?
ሰይድ ያለመዋሸት
ይነገራል
እንዴ? እንዴ ምን አስበህ ነው? በስምምነት እኮ ነው የጠየቅኩ። በስምምነት ነው የተሳሳተችው አልኩ።
እዛማ በስምምነትማ ከሆነ እንዳለ
በ5 ደቂቃ ውስጥ ህይወቷን አሳልፈዋል።
ምንድን ነው በስተኋላ ነው አይገርምሽም?
ስለዚህ እኛ ላይ ሲሆን ታዲያ ምንድን ነው ችግሩ? እኛ ላይ ሲሆን
በዚህ መትቻት በዚህ እንደወጣ አንጎሎ አደርገዋለሁ።
እሺ እንደዛ
እሱን ፍለጋ ነው የማሄደው። እሱን ፍለጋ።
እሺ እንደዛ ከሆነ ለምን እኛ ላይ
የምወዳት ከሆነ ግን አልፈታትም። እንደዛው ሆኖ እሱን ግን አልለቀውም። እሱን አልለቀውም።
አይከየልብህም፣ አይከየልብህም ስታያት።
ኧረ እንደው ሰይድ ምንም አይነት ነገር ቢሆን እንደው አንድ ሴት ከማገጠ ወንድ ልጅ ይከየልበታል። በጣም ነው የሚከየለው።
ከትዳር ሲሆን ነው እንጂ ትዳር ላይ ከሆነ
ወንድ ልጅ ይከየልበታል።
ሲጀመር ሰያው ይህችን ግመል እግር አውጣልኝ፣ አውጣልኝ፣ ይህችን ግመል እግር ኪዩን አውጣ።
አብሯት
ኧረ ዝም በል።
ግን ኪያ ጥሩ ሰው አይደለችም። አውጣት፣ የምር ኪያን አውጣት።
ኧረ እባክህ የእናንተ ሲወራ አውጡልኝ ትውጣ ምናምን ትላለች።
ቆይ አሁን እኔ እኮ እኔ በሚገባ ቀጣታለሁኝ።
ኪያ ድሮንም ኸይር ነገር ይዛ
ከዛ ሰውዬ ዘንድ አርቃለሁ። ያን ሰውዬ ግን በምፈልገው ፈልገዋለሁኝ። ወይ ለእኔ ወይ ለሱ ይሰጣል። ዝም አለልም። የምወዳት ከሆነች፣ የማልወዳት ከሆነች አልመታትም፣ ነካ አደርጋለሁ።
ኧረ ሰይድ
በደህና ሁኚ ብዬ እንደውም ሌላ ሴት አምጥቼ ነው የማባረራት። አይገርምም?
እሺ ይሄ ያንተ ሀሳብ ነው።
ብወዳትም ይከየልብሃል።
እናንተኞች ሁለቱ ወንዶች ምን ታደርጋላችሁ?
አይ ስማችንን ጥሪን።
እሺ እዮብና ሁሴን ምን ታደርጋላችሁ?
ሁሴን ተናዘዝ ትንሽ እና እኔም ልናዘዝ።
ይቅርታ
እኔ እኮ ነገርኳችሁ። አጋጣሚ አሁን መጀመሪያ ርዕሱ ወደ ሌላ እንቀይረውና
አይቀየርም።
ቆይ ቆይ ኪዩ ጠይቀሻል ጥያቄሽን። እኛ ያልነው
Copy link እያደረጋችሁ
የሆነ ስህተት የሆነ foul ከሰራ ባልሽን ይቅርታ ብላ የምትቀመጥ ሴት ውዳቂ ናት ብዙ ነገር ነው ስትል የነበረው በተደጋጋሚ ነው። አንድ ቀን ብቻ አይደለም። እኛ እያለ ያለ ነው አንድ ሰው የሞቀ ቤቱን የተለያየ ነገሮች አሉ። የተለያዩ ስህተቶች ስህተት ውስጥ ይገባል የሰው ልጅ። በነዛ በስህተቶች ቤትሽን በትነሽ መሄድ ያለብሽ ወይ የሚል ነገር ነው። እኔን ከጠየቃችሁኝ የምወዳት ሚስቴ የሞቀ ቤት ካለኝ የሆነ ስህተት ስለሰራች ብቻ ቤቱን በትኛ አልሄድም። ምክንያቱም ልጅ አለ። አንድ ሰው እኮ የምትኖሪው ለራስሽ ብቻ አይደለም፣ ለሰዎችም ብለሽ መኖር አለ። ስትወልጂ ቤት ስትይዢ እንደዚህ ላይ እንደምናወራው አይደለም። መጀመሪያ አሁን ሰይድን የጠየቅሽው ጥያቄ እሱ አስገድዷት ሴት የሌለበት አግኝቷት ምናምን ነበር ያልሽው።
እኔ እንደዛ እኔ አስገድዷት አላልኩም።
እንደዚህ አይነት
ብቻቸውን ይሳሳታሉ።
እንደዛ ነበር ያልሽው።
እንግዲህ
እሺ ይሁንና ከልቡ የሚወዳት ከሆነ ልጆች ካሉት የሞቀ ቤት ካለው እንደዚህ አይነት ስህተት ይሄን ስህተት ለማረም ገርፎም ሆነ መክሮ የሚወዳት ከሆነ ሊይዛት ይችላል። ግን ሰውየውን ይገላል። ወንድ ልጅ ነውና በህይወት እሱ እያለ ሊተወው አይችልም። ይሄ ማመን አለብሽ።
ውሸት አይገለውም፣ መግደሉን አይገለውም። ግን እንቧ ዘራፍ ሊል ይችላል እንጂ አይገልም።
ለምን አይገለውም? ለምን አይገለውም? ወንድ አይደለም እንዴ?
ለምን አይገለው?
እሱን ተው፣ አትገለውም።
በጥልቁ አንገቱን እየቆረጠ የጣለው ድንበር ላይ መሰለሽ? እንደ ሀገራችን ሰው ስንት
በሚስትና በርስት ቀልድ የለም።
ወንድ ልጅ በሚስት አይቀልድም።
አየው ለማንኛውም እኔ ሀሳቤን ተናግሬ ለሌሎች ልውጣ።
አሁን አንቺ ቆይ በጥቅሉ የሀቢባ ምክር ጥሩ ነው ወይ ነው እንዳጠቃላይ?
ይኸውልህ ሰያ ከሀቢባ እንደዚህ እናንተ ከምትነቅፉት በተሻለ 90% ኡ ጥሩ ነገር ነው የምትሰራው። እሷ ከመጣች በኋላ እሷ ከመጣች ጀምሮ
አለን ሰይድ አውጣ። ኧረ ጥሩ ነገር እያወራች አይደለም።
አዎ 10% ኡ ነው ትንሽ ምናልባት ይህን አጋጣሚ
የምን 10%ኡ? 75% ኡ ትክክል አይደለም።
ለእናንተ ነዋ፣ ለወንዶች ነዋ። ለእኛ ግን እንደዛ ነው።
ለእኛ አይደለም። ይኸውልሽ ኪዩ በደንብ አዳምጪ። ለምሳሌ እዛ ሀገር ልጅ ወልደው
አሁን እኮ ሰያ አብዛኛው ማለት ነው አብዛኛው ወንዶች በተለይ እዚህ ሳኡዲ ያሉት
ቆይ አዳምጪኝ እንጂ መጀመሪያ
እንዴ ልጨርስልህ እኔ።
አንቺ እኮ 90% ኡ ትክክል ብላለች። ትክክል እንዳልሆንሽ ነው።
ሀሳቤን ተናግሬ ልውጣ እኔ ታዲያ።
አትወጪም። ልንገርሽ መጀመሪያ አዳምጪ። እዛ ሀገር ባሎች ተይዘው ሀገር ይገባሉ። አገር ገብቶ ቤተሰብ ልጆቻቸው ይኖራቸዋል። እነዛ ልጆች ይዘው ይቀመጣሉ፣ ወይንም ስራን ይሰራሉ። ብር ሲልኩላቸው የነበሩ ሚስቶች ብር ያቋርጣሉ። በምን? በሀሊማ በሀቢባ ምክር።
ባል ምንድን ነው? ቆይ ቆይ፣ ለምን ኑሮ አቋረጥ ሲላት ኧረ እኔ ምን አንተ እዛ ምን እያ ስትለው ምንድን ነው የሚሰማው? ጠብ ነው። አንቺማ እንደዚህ ትሆንሽ ብሎ ይጣላሉ። ሁለተኛ ከዚህ ቀደም ባሏ ተሳስቶ ይቅርታ ብለው አብራው እየኖረች ያለች ትዳር መስራ እየኖረች ያለን እየኖረ ያለን ቤት ይበትናል። ለምን ወጥታ እናንተ ባሎቻችሁን ይቅርታ ብላችሁ የምትኖሩ ተንከሲስ ናችሁ፣ ወራዳ ናችሁ ስትላቸው የነዛ ሴቶች ልብ ይጎዳል። በቃ ያማቸዋል። ሁለተኛ ሌሎቹም ይቅርታ እንዳይሉ ቀላሏን ነገር እንዳያልፉ ራስ ወዳድ እንዲሆኑ እንዳጠቃላይ ትዳርን የሚበትን አካሄድ ነው የእሷ ትምህርት።
No አይደለም፣ ይኸውልህ አብዛኛው በስደት ዓለም ያለ ነው።
ቤት ማፍረስ ነው።
ቅድም ማን ነው ሁሴን ነው እየው ቢሆን ሚዲያ ላይ እኮ አስተማሪ ነገር ነው የሚነገረው ምናምን እያለ ነበረ። ምናልባት እዛ ለአቅራቢው በሚመጥን መልኩ ምናምን edit ተደርጎ ተቀባብቶ ምናምን የሚቀርብ ነገር ነው። እኛ ደግሞ እዚህ የምንኖረውን ነው እሷ እያቀረበች ያለችው። ስለዚህ አብዛኛው ደግሞ ጭቆና ወይም ደግሞ ያልሆነ ያልሆነ ነገር የሚሰራው እዚህ ስደቱ ዓለም ላይ ነው እና በዚህ ያለነው ደግሞ በጣም አይናችንን እንድንገልጥ ነው ያደረገችው ሀቢባ ማለት ነው።
አብዛኛው ቆይ ቆይ ቆይ፣ አሁን ምን ምን ተማርሽ ከሀሊማ ከሀቢባስ? ምን አይነሽ ድሮ ጭፍን ነበርሽ? ተናገሪ። ምንድን ትምህርት ወስደሻል?
ስራ የማይሰራ ወንድ አቅፋችሁ የምትተኙ ሴቶች ብላ የተናገረችው አሁን ያን እኔ አላስበውም ሁላ ለምሳሌ ማለት ነው።
ይህንን የምደግፋታለሁ።
የማይሰራ ወንድ ለምሳሌ አላደርገውም።
ይሄ ጥሩ ይሄ አይደለም። ቆይ ስራ የማይሰራ ትትል
ስራ የሌለው ወንድ ንክት አላደርገውም።
ቆይ ስራ አጥቶ የሚንከራተት ወንድ ከሚስቱ አይብላ ማለት ይሄ ለምን ስራ ተለለ?
ተንከራቶ ሲጨርስ ያግባኝ። እንደዛ ከሆነ ይንከራተት።
ይሄ ራስ ወዳድነት
ይለፍ። No አይደለም።
ቆይ ለምሳሌ ቆይ ጥሩ ጥሩ ቆይ እኔ ለምሳሌ ስራ ነኝ፣ ሚስቴ ስራ አጥታ ቤት ተቀመጠች።
አባቶቻችን እኮ ልንገርህ።
ከማን ነው የምትፈልገው? ከኔ ነው ከሌላ?
የተጋባችሁማ እንግዲህ ሁኗን እንግዲህ
እኮ እኔ ለሚስቴ
ስለተገባ አይደለም ግን
እኔ ስራ አጥቼ ተቀመጥኩኝ ቤት። ቆይ እኔ ስራ አጥቼ ተቀመጥኩኝ። ስለዚህ ሚስቴ ለእኔ የምበላው መስጠት አለባት፣ ግዴታዋ ነው። እንዴ ያ አንዲቱ ስትሄድ አንዲቱን እየተቀበለ አንዲቱን እየሸኘ ከአንዲቱ ላይ የሚባለውን አደቃውማለሁ። አሁን አንድ ልጅ 9 ወር አመት 2 አመት ገጠር እንክርትት ብሎ መጥቶ ስራ አቁሞ እዚህ ሚስቱ ብር አልሰጥም የምትል እና ማን አባቷ ነው የሚሰጣት?
አሁን ባልከው ራሱ ማለት ነው እሷ ስራ ሆና ወገቧ እንደዛ እስከሚል ሰርታ የወር ደመወዟን አንተ ጠብቀህ ኢጃዛ ቤት ከምታጠፋ እኔ አንተን ቢያደርገኝ ጓደኛ ካለኝ ገጠር ምናምን ከሱ ተጠግቼ አብሬ ሰርቼ ወይም እንደዛ ብዬ ወይም የቀን ስራም ቢሆን ፈላልጌ እሰራለሁ እንጂ የእሷን ደመወዝ ጠብቄ አልበላም። እኔ አንተን ቢያደርገኝ ማለት ነው።
ያማ አንዲቱን እየወሰደ ያ ወንጀል ነው።
በትዳር ላይ ላላችሁ አይደለም
ራሱ የሚበላው
ላይ ላላችሁ እኮ ሆኗን አልኩ። በትዳር ላይ ላለን አለልም አያገባኝም። ምክንያቱም ከገባሁ በኋላ
ወዳ ነው እንጂ መቼም አላስገደዳትም። ወዳ ነው ወዳ ነው አስገድዷት አይደለም ይሄን የምታደርግ ወዳ ነው።
ትዳር ውስጥ ከገባችሁ በኋላ ላለው አይደለም። አሁን እንግዲህ እኔ ነው የጠየቀኝ አይደለም። እኔ ለጠየቀኝ ነው መልስ የመለስኩልህ።
ዙሮ ከሀሊማ ምንም አይነት ጥቅም
ብዙ ተምሬያለሁ። ከዛ ላይ ማለት ነው። አሁን ላይ ስማኝ፣ አሁን ላይ አብዛኛው ከዮብ ጀምሮ ከሁሴን ጀምሮ በጣም ፈርተዋል። ለምንድን ነው መሰለኝ የፈሩት?
አረችን ሴትዮ ንቀልልን ያስፈራሽ እንደሚያስፈራ
ኧረ ጉፋ አንቺ በቃ ስማት ትሬን የሰያ ልጅ አንድ ብር ከሴት ብቻ ወደፊት ማለት
እኔ እኮ ሌላ ነገር አይደለም። ትፈራላችሁ። አሁን ከሴት ምንም ነገር መጠየቅ አትችሉም። አሁን ሀቢባ ባለችበት ሰዓት አብዛኛው ወንድ በጣም ፈርቷል። ከሀቢባ ቤት እንቀርባለን ብለው ከሴት ብር መጠየቅ አሁን በጣም ነው የሚፈሩት።
እስቲ ሸግረኝና እና የሚከረች እንትኗን ሻንጣዋን ከምታወጣው ነው።
እሱ ሀሳብ አጀንዳ ያደረጋቸው
ሰየው ቆይ እስኪ ቆይ አትጫጩና። አሁን በነገራችን ላይ እኛ የገባ ነው ሀቢባን ፈርተናት አይደለም። በእውነት ለመናገር ለምን አንድ አይደለም 100 ስህተት ኑሮብኝ እኔ ማንም ወንድ የለም ሀቢባ ቤት እኔን ወስዶ የሚያቀርብ ይሄም ማመን አለባችሁ። ሁለተኛ ለራሳችን አስበን ሳይሆን የሚያስጠላ ነገሮች አሉ።
የሴትን ብር ሴትን እያቀያየሩ አንዲቱ ስትሄድ አንዲቱ ስትመጣ የሴቶችን ብር የሚቀበሉ ወንዶች አሉ። ይሄ ስንት ዓመት ሙሉ የሴት ብር የሚበሉ ወንዶች ስንባል ተቃውመን አናውቅም።
እነዛ ደግሞ በሀቢባ
ልንገርህ እኮ ተቃውመንም አናውቅም። ቢፈልግ ራሱ ቆራርጦ ሊሸጥሽ ይችላል። እንደዚህ አይነት ወንድ ማንንም ሊሰማ አይችልም። በምክርም ይመለሳል። ሴቶችን መምከር መጀመሪያ ሴት ልጅ ትዳር ውስጥ ስትገቢ ያስተዳድረኛል ወይ፣ እንዴት አይነት ጸባይ አለው፣ ምን አይነት ስነ ምግባር አለው ብሎ ወንድ ልጅ አጥንተሽ ነው ማግባት ያለብሽ። ትልቁ ሚስጥር እዚህ ጋ ነው። አግብታ ግን ወልዲያ አብረው ሲኖሩ በስደት ላይ ተጋግዘው ሲኖሩ ኑረው እሷ ሀገር ገብቶ ልጅ እያሳደገ ሊሆን ይችላል። እሷ በምትልከው ቤት እየሰራ ሊሆን ይችላል። ንግድ ላይ ሊሆን ይችላል። ያን ወንድ ለባልሽ አትላኪ ስትባል መላኩ ሲያቆም ያን የሞቀ ቤቷን ትዳሯን አጣችው። ምን አስባ ነው? ምን አይነት ስራ ይዛ ነው ብሎ ነው ያ ወንድ ይዛ ሌላ ሴት ጋር ሊያገባ የሚችለው? ትዳሯን አጣች። እንደገና ወይ ቆይ እዮባ እዮባ በማለት
ሁሴንና እዮባ ብላ ሁሴን የተናገረችው እንዴት
ቆይ እዮባ እሷን ተወው፣ እኔ ቀልድ አይደለም ቁም ነገር ነው እያወራን ያለነው።
አይ እኔ ወገባችሁን ይዛችሁ እየተከራከራችሁ ስለሆነ
ቆይ ክያም mute አድርጊ። ለራስሽ መማር አለመማር ትችያለሽ። እኛ ግን ንጹህ እህቶቻችን ትዳራቸውን የምታጡ ለዛ ነው የምንመክረው። እኔ አንድ ሴት ሊሆን ይችላል ማገባው፣ ያችን ሴት በስነ ስርዓት መክሬም ደብድቤም ሊይዝ ይችላሉ። እኔ ስለ አንድ ሰው ስለ እኔ ስለጠየቃችሁኝ፣ ስለ ሌሎቹ ግን ብዙዎቻችሁ በእሷ ምክር ንጹህ ባሎቻችሁን እንዲያታጡ ነው። እሷ የምትመክረው ምክር የላትም። ምንም አይነት ምክር ስትሰጥ አይቻት አላውቅም። ያላገባች ያገባችሁ የሆነ የስደትን ወንድ እንዲያታገቡ፣ ስራ የሌለውን ወንድ እንዲያታገቡ ምናምን፣ አንድ ስህተት ካየሽበት ባልሽን ጥለሽው ጥፊ። ይሄ ውሸት ነው። እሷ 30 ጊዜ ቢያጠፋ 30 ጊዜ ይቅርታ ብላ ነው። አንዲም ትዳር አልጋ ባልጋ ሆኖ አለ ስህተት የሚኖር የለም። እየተጋጨ እየተጣላ ለምን እንግዲህ ጸቡን ሳይሆን ለምን እስከ ዛሬ ድረስ ስታሳልፉት የነበረው ለምን ፍቅሩን አታወጡት? ፍቅራችሁን ሳናይ ስትላላሱ ኑራችሁ የአንዱ ቀን ስህተት መታችሁ እኛ ላይ ልታቀረሹ ራሳችሁን ዝቅ ልታደርጉበት አያስችልም። ይሄ ጥሩ አይደለም ነው የኛ ምክር። አለዛ ዝም ብለሽ ላገኘሽው ወንድ ብርሽን ስጪ እያልን አይደለም። ስሪ፣ ተለወጪ፣ የሚለወጥ ቆይ ቆይ እዮባ ስለ ኪዩ እንዲያትመልስ መልስ።
እኔ ስለ ኪዩ አይደለም።
አንተ እንዲቀልድ ነው መሰለኝ ያዝከው።
ቀልደኛ አይደለም። እኔ ቀልዴ ሳይሆን የሀቡ ፎቶ ልትናገር ትችላለች፣ አትታመንም።
ቆይ እዮባ በመሀል አትግባ።
ፎቶዋን ያንሳል።
ሙሳ አንዴ ጨርስ ሀሳብህን።
ወዲያ እዮባ በመሀል ቀልድ አትቀልድ እበት እንዴት እያሰደበን ያለው ተወው እባክህ።
ምን ትላለህ ነው
አሁን ለማንኛውም እኛ መልስ እየሰጠን ያለ ነው።
ጨርስ ብሎ
ጥሩ ሴቶች አሉ፣ በጣም መጥፎ ወንዶችም እንዲያሉ መጥፎ ጥሩ ወንዶችም አሉ። እነዛ ጥሩ ወንዶች አንደኛ እስከ ዛሬ ድረስ ስልክ የማያወራሽ ከሆነ አይወድሽም በሚባል ዝባዝንኬ ብዙ ወንዶችና የሚዋደዱ ባለትዳር ሲለያይ አይተናል። አሁን ደግሞ የያዘችው ስራ ጥሩ አይደለም። ባለሽን ስህተት ካየሽበት፣ አንድ ስህተት ካየሽበት ልጆችሽን ቤትሽን በትነሽ ጥፊ። የት ነው የምትጠፋው? ያቺ ሴት ከቤቷ ከሞቀ ቤቷ ወጥታ ልጇን ጥላ ሄዳ ስራ ታስቀጥራታለህ ወይ? የሞቀ ቤት ትሰጣታለህ? ይሄን መጠየቅ አለባችሁ። ሀይባ አንዲት ሴትን ከቤቷ አስወጥታ እሷ የሞቀ የተደላደለ ኑሮ ታደራጃታለች ወይ? አስተካክሊ፣ ባልሽ እንዲመከር አድርጊ፣ በቤተሰብ አስመክሪ፣ ያ ሰው ከስህተቱ እንዲጸጸት አድርጊ ብለሽ ነው መምከር ያለባት አይምሮ ካላት። ግን እንዲዛ አይደለም የምትለው እሷ በትነሽለት እጂ በትና ሄዲያ የት ነው የምትሄጂው? አሞራ ናት ዛፍ ላይ ትወጣለች። ወደፊትስ የምታገባው የምታገኘው ሰው የማታውቀው ሌባ ሊሆን ይችላል። እሷን የሚገላትም ሊሆን ይችላል። ይሄን አይነት ምክር መጀመሪያ ስትመክሩ አገናዝቡ ነው። እሷ ቤቷን እያሞቀች ነው። Tap tap ታስደርጋለች፣ copy link ታስደርጋለች፣ gift ይወርዳል። የራሷን ልጇን ጡጦ እያጠባች በጎን ጁሷን ቀዝቃዛ ጁሷን እየጠጣች ነው። የእናንተን አይብ የእናንተን የህይወት ታሪክ እያዘረዘረቻችሁ ያለችው። ግን መጨረሻ ላይ ምንድን ነው ለእናንተ የሰጠቻችሁ መልስ? ከንፈሯን መምጠጥ ነው። በጣም ያሳዝናል ብላ እንደዚህ አይነቶቹ ወንዶች ፈታችሁ ጣሉ፣ ቤታችሁን በትናችሁ ሄዱ ብላ መጨረሻ ላይ ታሰናብትሻለች። ይሄ ማሰብ አለባችሁ። ትዳር ውስጥ ሆናችሁ፣ ቆይ ቅድስት፣ ትዳር ውስጥ ሆናችሁ ባለሽ ጋር ስትለያዩ
ያደረጋችሁ እያንዳንዳችሁ copy link አድርጉ።
የአንቺ ቤተሰቦች እና የእሱ ቤተሰቦች ዘመድ ናቸው። እሱ የማይሆንሽ ከሆነ በሰላማዊ መንገድ ነው መለያየት ያለባችሁ። እሱን እያንቧጠሽ የቤተሰቦቹ ሳይቀር ሚስጥር አውርተሽ አንቺን ተይውና ከነ ቤተሰቦችሽ ደመኛ ሆናችሁ ነው የምትቀሩ። አንቺ እዚህ የምታወሪውን የሰፈሪሽ ሰው ይሰማሻል። ባልየው ባይሰማሽ የሰፈር ሰው ይሰማል። ደመኛ ነው የምትሆኑት እና እዚህ ላይ ተጠንቀቁ። ለሰው የሚነገር ሚስጥር አለ፣ የማይነገር ሚስጥር አለ።